በኢትዮጵያ ግብርና በስፋት የተለመደው በገጠሪቱ የሀገሪቱ ክፍል ቢሆንም በተለያዩ የዓለማችን ከተሞች ግን በስፋት የግብርና ምርቶች እንደሚከወኑ መረጃዎች ይጠቁማሉ። በተለይም በከተሞች በአትክልትና ፍራፍሬ ምርት ላይ ያተኮረ የከተማ ግብርና ልዩ ትኩረት ተሰጥቶት በስፋት እየተሰራበት ይገኛል። በከተማችን አዲስ አበባ ከቅርብ ዓመታት ወዲህ ኮሚሽን ተዋቅሮለት የተለያዩ የግብርና ውጤቶች በሁሉም የከተማዋ አካባቢዎች እየተሰራበት ይገኛል።
በከተማ ግብርና ዘርፍ ላይ ከተሰጡን ተልእኮዎች ዋናው የሚባለው በከተማ ግብርና ስራዎች ህብረተሰቡን በስፋት በማሳተፍ የምግብ ዋስትናን ማረጋገጥ ነው ማለት ነው። የምግብ ዋስትና የሚረጋገጠው ባለን potential ልክ በማምረት በእንስሳትና በእጽዋት እና በከተማ አርሶ አደሮች፣ በተለይ ማስፋፊያ አካባቢ ባሉ አርሶ አደሮች በሰብልም በእጽዋትም በእንስሳትም እነሱን በስፋት በማሳተፍ የከተማዋን የምግብ ዋስትና በተቻለ መጠን ያለን potential ወደ 6000 ሄክታር መሬት ነው አለ የሚባለው ከተማ ግብርና ላይ ለግብርና የሚሆን፣ እሱን አሟጦ መጠቀም አንዱ ሲሆን፣ ግን በዋናነት ደግሞ የሰራ ነው ያለው potential ያለውን ሰው በመለየት ወደ ከተማ ግብርና ማስገባት ስለሆነ ባለፉት ዓመታት 97 ሺህ አካባቢ በእንስሳት ለይተን ወደ ተግባር አስገብተናል። ዘንድሮ ደግሞ ወደ 9200 አካባቢ ሰው እንደዛው የከተማ ግብርና በእንስሳት ዘርፍ ላይ በዶሮ፣ በአሳ፣ በወተት ልማት እንዲገቡ ለማድረግ ተችሏል።
ወይዘሮ ስንዱ ደሳለኝ ይባላሉ። ኗሪነታቸው በቦሌ ክፍለ ከተማ ቦሌ ሚካኤል አካባቢ ነው። ወይዘሮዋ የከተማ ግብርናን እሳቤ በመቀበል ባላቸው ክፍት ቦታ ላይ የግብርና ውጤቶች የሆኑ የተለያዩ የጓሮ አትክልቶችን፣ የእንስሳት ተዋጽኦ በማምረት ትግበራውን ከተቀላቀሉት የከተማዋ ነዋሪዎች መካከል ይጠቀሳሉ።
የጓሮ አትክልት እየተጠቀምን ነው ያለ ነው። ገዝተን አናቅም። አሁን የምንሰራው እንግዲህ ያው ቃሪያ አለ፣ ጎመን አለ፣ ካሮት አለ፣ ቀይ ስር አለ፣ ሰላጣ አለ። ያው በቃ ለምግብ የሚያስፈልጉ ለዕለት ፍጆታ የሚሆንሽን ነገር አትገዢም። ምግባችን በደጃችን በሚለው እንግዲህ እኛ እየተገበርን ነው። ምክንያቱም ማንም ሰው ከጓሮው ያለውን ነገር ባለው ባለው ከተጠቀመ የተወሰነ ነገር እንኳን ኑሮሽን ታቃልያለሽ። አንደኛ ይኸውልሽ ቤት ነው የምውለው፣ የቤት እመቤት ነኝ፣ ቤተሰቦች ልጆች አሉኝ። ስለዚህ ቤት ቁጭ ብዬ መልሽ ራስሽን ቁጭ ማለት ራሱ መተሳሰርና ወደ ደዌ መሆን ነው። ስለዚህ አሁን እኔ ይሄን ሳየው ራሱ ደስ ይለኛል፣ ሞራሌ ይነቃቃል። ስለዚህ ይሄንን እንደምንም እተጋለሁ፣ ቆፍራለሁ። ከዛ ያው ለሚያስፈልግ ነገር አልጨናነቅም። ውይ ዛሬ ጎመን የለኝ፣ ዛሬ ሰላጣ የለኝም አልልም። ጓሮ ገብቼ ቀንጠስ ቀንጠስ አድርጌ ይዤ ሄጄ እሰራለሁ። ስለዚህ አሁን ወደ ምሳ ዝግጅት እንሄዳለን። ቃሪያ ይጨመርበት፣ ጤና አዳም አለ፣ ናና አለ፣ እሱ ብላውን በርበሬ ምናምን ስጋ መጥበሻ አንገዛም እኛ ስናዘጋጅ። ካሮት ይዘናል። ዝኩኒ ነው የቀረ። ዝኩኒ ይሄን ይመስላል። ይኸውልህ አሁን እንግዲህ የሚያስፈልገውን ነገር ይዘናል። አትክልቱ በተጨማሪ ዶሮም አለን። ስለዚህ ዶሮ እንቁላል በእንቁላል ነው የምንጠቀመው። ያው እንቁላልም አለን። ያሉትን ግብአቶች ይዘናል። ስለዚህ አሁን ቀጥታ ወደ ቤት እንገባና ያለውን ነገር ሰርተን ምሳ እንበላለን።
ወይዘሮ ስንዱ የዕለት ፍጆታቸውን ከደጃቸው በማምረት ከራሳቸው ባለፈም ለአካባቢው ነዋሪዎች ማዕድ በማጋራት የግብርና ውጤቶችን ተጠቃሚ መሆን ችለዋል።
ያለው ጥቅም እኮ ይሄ ነው ተብሎ አይነገርም። ምክንያቱም ፍለጋ አትሄጂም፣ አጠገብሽ ነው። በቃ አሁን እናንተ መጣችሁ አይደል? አሁን እንግዶች ብትሆኑ እዛ ታክሲ ተራ ሂጄ ነው እንግዲህ የሚወስደውን ጊዜ። እዚህ ግን ጓሮ ገባል፣ ያው ቀንጠስ ቀንጠስ አድርገሽ ይዘሽ መጥተሽ እንግዳሽን ትሸኛለሽ ማለት ነው። በቃ ላይ በጣም ምግባችን በጓሯችን ማለት እንግዲህ ይሄ ነው ማለት መንግስት በሰጠን መመሪያ ከላይ ባወረደልን ወረዳው በተቀበለው እኛም በተገበር ነው። ያው እንግዲህ ምግባችን ከጓሯችን እንደዚህ ያማረ ለጤና አስፈላጊ የሆነ ፈጣን እንግዲህ ያያችሁ በስንት ደቂቃ እንዳደረስ ነው እናንተ ታውቃላችሁ። ሁሉም ሰው በደጁ እዛ ባለው ከስንፍና ውጪ ምንም የሚቸግርሽ ነገር የለም። ዋናው ለማንኛውም ግን እንትን ነው የፍላጎትሽና ጥንካሬው ነው እንጂ ቦታ ኖሯቸው እኮ የማይጠቀሙ ብዙ ሰዎች አሉ።
የልማት ትሩፋት ውጤት ነው።
አዎ።
ይህን ደግሞ እናንተ በተግባር አሳያችሁት። እንግዲህ ዛሬ በቤታችን በቤታችሁ
ምግባችን፣ አዎ፣ እግዚአብሔር ይመስገን።
እንደ ወይዘሮ ስንዱ ሁሉ በርካታ የከተማዋ ነዋሪዎች ለቤተሰብ ፍጆታ የሚሆኑ የግብርና ውጤቶችን ባላቸው ጠባብ ቦታ ላይ ስኬታማ ስራዎችን መስራት ችለዋል።
በትንሽ እቃ ነው እንትን የማረገው የምንተክለው በባሊ ክዳን ብዙ አይነት መትከል ይቻላል። አራት አምስት ዘሮችን መትከል ይቻላል። ትንሽ ሲያድጉ እነዛን በከፍ ባለ እቃ መትከል ይቻላል። ለምሳሌ አሁን እንደ ምሳሌ አሁን ይሄንን ያው በትንሽ እቃ ነው የተተከለው። በትንሽ በቃ እዛ ጋር ላይ ባሊ ክዳን ይሄንን እንደ ኩራዝ እንሰራዋለን። አፈር ሞላውና ክር አረግበታለሁ። ከዛ ይሄንን እበሳዋለሁ። ይሄ የተበሳ ነው፣ ይሄ የተበሳ ነው። ከዛ ክሩን በዚህ ይወጣል። ምናልባት ሰው ባይኖር ግቢ ውስጥ ወይም ባይኖር ሌላ ሰው ባይኖር ክሩ እንደ ኩራዝ እየሳበ፣ ኩራዝ ጋዝ አድርገን አይደል የምንጠቀመው፣ እንደሱ እየሳበ ይጠጣል። ሰው እንኳን ባያጠጣው ማለት ነው። ከዛ ከዚህ ካደገ በኋላ ትልልቅ እቃዎች ካሉ በትልልቅ እቃዎች ላይ አድርጎ እንትን ነው። ዋናው ግን የልብ ፍላጎት ነው። ፍላጎት ካለ ይኸው በእንደዚህ አይነት ቦታዎች ይተከላል። ገዝተን አናውቅም። የምንጠቀመው እንጠቀማለን፣ የማንጠቀመው እንደው ዶሮች ይጠቀሙታል፣ እኛ የማንጠቀመው ማለት ነው። ከአረሙ ጀምሮ አረሙንም አንጥለውም። ዶሮች የማይበሉትን ነገር ነው ወደዛ የምናደርገው። ቲማቲምም ያው ከዚሁ እየገዝ እንትን እያልን ነው። አሁን ይህ ሰሞኑን ስለተቆረጠ ነው እንጂ በብዛት አፍርቶ ነበር። ቃሪያም ይኸው ከዚሁ ነው ቆርጠን የምንጠቀመው ሰሞኑን። ከዚህ ከደረሰ ከውጭ አንገዛም።
መጀመሪያ ምግባችን በደጃችን ሲጀመር፣ ንቅናቄው ሲጀመር እንደሚታወቀው ድራማ ነበር የሚመስለው እና ሰው አያምንም ነበር። አዲስ አበባ ላይ በትንሽ በባልዲ አፈር ተደርጎ እንደ አበባ ቆስጣ ተተክሎ የቤተሰብ ፍጆታ ይቻላል ወይ የሚል፣ በጠባብ ግቢ ውስጥ ይሄን ማድረግ ይቻላል ወይ፣ የዶሮ ላይ ደግሞ እንደምታውቁት ይሸታል የሚል አመለካከት ነበረበት። ወተት ያለበት ቦታ ላይ ደንብ ያመጣ ሰው ይሄኛውን እዚህ ጋር ሸተተኝ፣ እዚህ ጋር ፍሳሽ መጣብኝ የሚባልበት ነው ወቅት ነው የነበረው። እሱ አሁን ላይ 100% ተቀርፏል። ዶሮ ያልገባበት ቤት የለም። አሁን ላይ 700 ሺህ ተሳታፊዎች ከተማ ግብርና ላይ ይሳተፋሉ። 700 ሺህ ማለት ነው። 511 ሺህ ነባር ነበርን። ከዛ ቀጥሎ ደግሞ አሁን ላይ 700 ሺህ አካባቢ ተጠቃሚዎች አሉ። ዶሮ አምስት አምስት ዶሮ የደረሳቸው በጓሯቸው በግቢያቸው በባልዲና በመደብ የተከሉ በቤተሰብ ፍጆታቸውን በቤታቸው የሸፈኑ ሰዎች ናቸው ማለት ነው። እነዚህ በአንድ በኩል የቤተሰብ ፍጆታቸውን ችለዋል፣ በሌላ በኩል ደግሞ የእኛን ገበያ ደግሞ አልተሻሙም ማለት ነው።
ከቅርብ ዓመታት ወዲህ አዲስ አበባ ውስጥ የከተማ ግብርና ስራዎች በስፋት እየተሰራበት ይገኛል። በዚህም ዘርፍ የከተማዋን ነዋሪዎች ይበልጥ ተጠቃሚ ለማድረግ የአዲስ አበባ አርሶ አደርና ከተማ ግብርና ልማት ኮሚሽን የመስሪያ ቦታዎችና የብድር አቅርቦትን በማመቻቸት የዜጎችን ተጠቃሚነት የሚያረጋግጡ ስራዎች እየሰራ ይገኛል።
የጀመርነው 2015 አካባቢ ነው። አሁን አመት ከምናምን ሊሆነን አመት ሊሆነን ነው። ስንጀምር የጀመርነው መንግስት ሼዱንም ሰጠን። ከዛ በኋላ ከሼዱ ተጨማሪ ብድር አመቻችቶልን የጀመርነው በ700 ሺህ ብር ካፒታል ነው። በሱ ብድር ተነስተን ነው እየሰራን ያለ ነው ማለት ነው። ለመጀመሪያ እኛ ከ500 ዶሮ ነው የጀመርነው። እንቁላል እስከ 420 እስከ 400 ይጥላሉ። ወረደ ከተባለ 390 ድረስ ይጥላሉ።
መንግስታችን ባስቀመጠን መሰረት እኛ አሁን አምስት ሰው ቀርተን እዚህ ደረጃ ደርሰናል። እንደምታዩ ላሞቹ እያንዳንዱ ላሞች 25 25 እና 30 30 የሚሰጡ ናቸው። በዚህ በኩል አሉ። በዚህ በኩል ደግሞ ያሉት 25 25 እነኚህ እስከ 30 የሚሰጡ ናቸው። እዚህ ቦሌራ አሁን ራሱ ቦሌራ ማለት ከ100 ልጆች በላይ ነው የምናገለግለው።
ካፌ ሌላ መቶ መቶ ግማሽ ወስዳለ፣ ሌትር ወስዳለ፣ 2 ሌትር ወስዳለ። እኛም ደግሞ በአቅማችን የምንደግፈው ሰዎች ራሱ አለ። ሰራተኛ 10 ሰራተኛ አለ ከኛ ውጭ ማለት ነው። በግለሰብ ማለት በ60 ብር ነው የምናቀርበው፣ ለነጋዴ 70 ብር ነው የምንረከበው እና ካፌዎች የሚወስዱ አሉ። እንደዚህ ነው የምንረከበው።
ዶሮ እርባታም ስንገባ ዋናው ህብረተሰቡን ማገልገል ስለሆነ እዚሁ ተጠቃሚውን ለሱ እንሸጣለን። አንዳንዴ በዛ ሲልብን ደግሞ አሉ መጥተው የሚወስዱ፣ አንዴ እንዲወጣ ይደረጋል። እሱም ግን በተመጣጣኝ ዋጋ ነው።
በእንቁላል የተደራጁ ሰዎች ለ Sunday market ገበያ ቦታ አላቸው። እዛ ላይ ያወጣሉ። በቅናሽ ዋጋ ንጹህ ይሸጣሉ ማለት ነው። ሁለተኛ ህብረተሰቡ ራሱ እዚህ ነዋሪ የወረዳ ነዋሪ ህብረተሰቡ መጥቶ ይወስዳል ማለት ነው። አሁን ምናልባት ትንሽ ረፈድ ብለን ስለመጣ ነው እንጂ ጠዋት ላይ በሰልፍ ነው ማለት ነው ወተትም የሚገዛው ማን ነው እንቁላልም የሚወስዱት ማለት ነው።
በወር 10 ሺህ ደሞዝ እናገኛለን። ምንም የለንም። በፊት ቀን ስራ ነው የምንሰራ፣ ምንም እጃችን ላይ ምንም የለንም ነበረ እና በቀን ስራ ተደራጅተን በ38 ሺህ ነው እዚህ ደረጃ ደረስን።
በፊት ከነበረን ህይወት አሁን ላይ እየሰራን የምናገኛት 200 300 ለእኛ ታስደስተናለች። ምክንያቱም አሁን ላይ ገና ጀማሪዎች ነን። ወደ ስራው over እየገባን ዶሮችም እየጨመር ስንሄድ ትርፋማነቱ የዛኔ ነው የምናረጋግጠው። አሁን ያለው ነባራዊ ሁኔታ ግን በቃ ለእኛ ለኑሯችን የተሻለ ነው ብዬ አስባለሁ።
ኮሚሽኑ የከተማዋን ነዋሪዎች በቂ የምግብ አቅርቦት ጥያቄ መልስ ለመስጠትና የምግብ ዋስትናን ለማረጋገጥ ከተማዋን በተቀናጀ የግብርና ስራ ማስተሳሰር የዘርፉ ትኩረት ሆኗል።
አብዛኛውን የአዲስ አበባን ማህበረሰብ serve የሚያደርገው በማህበር የተደራጁ እና በግል በቤተሰብ የተደራጁ farm ኦች ናቸው ማለት ነው። 33 ሺህ አካባቢ ዶሮ ያለው አለ፣ 25 ሺህ ዶሮ ያለው አለ። እነዚህ ሰዎች በቀን ከ25 ሺህ እያንዳንዱ 30 ሺህ ያለው ሰው ወደ 28 ሺህ እንቁላል በቀን ያመርታል። ይህ 28 ሺህ እንቁላል ገበያው ላይ ነው የሚገባው። 28 ሺህ እንቁላል ያለው ሰውዬ ደግሞ ከሌላ ደግሞ መኖ ካለው ፋብሪካ ደግሞ የገበያ እድል ፈጥሯል ማለት ነው። የእሱን እንቁላል ገዝቶ የሚሸጡ ደግሞ ሌላ ገቢ የሚፈጥርላቸው ሰዎች አሉ ማለት ነው። እዛው farm ውስጥ ደግሞ ሌላ የስራ እድል የተፈጠረላቸው ሰዎች አሉ። በማህበር የተደራጁ ወጣቶችም እንደዛው ተጠቃሚነታቸው የራሳቸውን ተጠቃሚነት ከዶሮ ወደ የተቀናጀ farm ሄደዋሉ። ህብረተሰቡንም ደግሞ በእንቁላል በወተት address እያደረጉ ገበያንም እያረጋጉ ይገኛሉ ማለት ነው።
ዜጎች የተመጣጠነ ምግብ አግኝተው የምግብ ዋስትናን ለማረጋገጥ የሌማት ትሩፋትና የከተማ ግብርና ስራ በከተማዋ በስፋት እየተሰራበት ይገኛል። ትግበራውን ውጤታማ ለማድረግ ተቋማት ባላቸው ውስን ቦታዎች ላይ የዶሮ እርባታ፣ የወተት አቅርቦት፣ የከብት ማድለብ እንዲሁም አትክልቶችን በማምረት ለዘርፉ ስኬት የበኩላቸውን እየተወጡ ይገኛሉ።
እንደ ተቋም እንግዲህ እኛ ምቹ ሁኔታ አለን። ከተማ ግብርናን ተግባራዊ ለማድረግ በጣም ሰፊ ግቢ ነው ያለው። አጠቃላይ የትምህርት ቤቱ ግቢ ወደ 114 ሺህ ካሬ ሜትር ገደማ ነውና ሰፊ ከመሆኑ ጋር ተያይዞ ስራውን ለመስራት አመችቶናል። እስካሁን ድረስ ባለው 8500 ካሬ ሜትሮችን አልምተናል። በዚህ ከእርሻ ጋር ተያይዞ በዋነኛነት ዝኩኒ፣ ይሄ የምትመለከቱት ዝኩኒ ነው። ዝኩኒ የተመረተ ይገኛል። በቀን ከ150 እስከ 200 ኪሎ ግራም ዝኩኒ እናገኛለን። ጎመን፣ ቆስጣ፣ ሰላጣ የመሳሰሉ የጓሮ አትክልቶችም ይለማሉ።
ከመደበኛ ስራችን ጎን ለጎን መንግስት በፈጠረልን ምቹ ሁኔታ እና ትምህርት ቤቱ ያ ምቹ ሁኔታ commitment ወስዶ እንድንደራጅና ተደራጅተን በሁለት ዘርፍ በጓሮ አትክልት፣ በእንስሳ እርባታ እንድንሰራ በተፈጠረልን ምቹ ሁኔታ መሰረት አሁን በከብት ድለባ ላይ ተደራጅተን እየሰራን ነው። በዚህ ድለባ ላይ ወደ 25፣ አሁን የተወሰነ የጨመሩ ወደ 25 26 መምህራኖች ተደራጅተን ከብት እያደለብን ያለ ነው።